الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ጥያቄው ጅልባብና ኒቃብን በተመለከተ ነው። ዋጅብ ነው አይደለም? ኒቃብ ጅልባብ ነው ወይስ ኒቃብ ነው ዋጅቡ የሚል ጥያቄ ነው። በአጠቃላይ አሕባ ይህ ጥያቄ ብዙ ጊዜ ይደጋገማል። የሚደጋገምበት ምክንያትም ምንድን ነው? አንዳንድ ሙብተዲዖች አህለል አህዋ አህለ ሻህዋ የሆኑ ሰዎች ኒቃብና ጅልባብን ለመለያየት ይሞክራሉ። በጃሂልያም ዘመን ሴቶች ፊታቸውንና እጃቸውን እግራቸውን ተገልጠው ይንቀሳቀሳሉ። ይሄንን የጃሂልያ ባህል ለማስወገድ አላህ ስብሓነሁ ወተዓላ የሙስሊም ሴቶችን አዘዛቸው። ከማን ጀመረ? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናረን እንደሚለው ያ አዩሃ ነብዩ ቁል ሊአዝዋጅከ ወበናቲከ፣ ሚስቶችህን ልጆችን እዘዝ። ወኒሳ አልሙእሚኒነ ዩድኒነ ቢጀላቢቢሂነ ብሎ አላህ ስብሓነሁ ወተዓላ ጅልባባቸውን ይሸፈኑ አለ። እናንተ ኒቃብ የምትሉትን ደግሞ አላህ ስብሓነሁ ወተዓላ ወልየድሪብነ ቢኩምሪሂነ ዐላ ጅዩቢሂነ ብሎ አስቀመጠ። ዛሬ ላይ እናንተ ኒቃብ የምትሉት ኹምር ይባላል፣ ጉፍታ ነው። በጅልባባቸው ላይ ጉፍታቸውን ይጣሉ ይሸፍኑ አለ። ስለዚህ ፊታቸው መሸፈን አለበት አለ ማለት ነው። አሰመረው። ወላ ዩብዲነ ዚነተሁነ ኢላ ሊብዑለቲሂነ ብሎ ዚናቸውን እንዳይገልጹ ማለት ከማ ፈሰረ ዑለማ من علماء السلف الزينة هو الوجه واليدين ብለው ፈስረውታል። ፊትና እጅ ነው። زينة النساء هو الوجه واليدين ብለዋል። ጅልባብና ኒቃብን ለመለያየት መሞከር ይሄ የሚያስኬድ አይደለም። ዋጅብ እንደሆነ አውቃችኋል። ነገር ግን ለማጭበርበር ኒቃብ ዋጅብ አይደለም ጅልባብ ብቻ ነው የሚሉ ሰዎች አሉ። በአጠቃላይ ጅልባብ ማለት ምንድን ነው? ጅልባብ ማለት ከራስ ጀምሮ ወደ ታች የሚለበስ ሰፋ ያለ በጣም ሰፊ ሰውነቷን የማያስገምት ልብስ ማለት ነው። ኒቃብ ማለት ደግሞ ኩምር ማለት ነው፣ ጉፍታ ማለት ነው። ይሄንን ግዴታ ካደረገ ጀምሮ እነ ኡሙ ሰለማ እነ አይሻ ረዲየላሁ ዐንሃ ወአርዳ أنها قالت رحمه الله نساء الأنصار كما قالت أم سلمة رحمه الله نساء المهاجرين لما نزلت آية الحجاب وقطعنا مروطنا وقطعوا مروطهن وتقطعوا كالجربان، يعني እንደ ድንኳን በላያቸው ላይ ደፉ ብለው የተናገሩበት አለ። ሁለቱም የነብዩ ሚስቶች። ይሄ ደግሞ ሐጅ ላይ ራሱ አይሻ ረዲየላሁ ዐንሃ أنها قالت يا رسول الله፣ አንቱ አላህ መልእክተኛ ሆይ ሩካቦች ግመል የተሳፈሩ ሰዎች አጅነብዮች በፊት ለፊት ሲመጡብን ምን እናድርግ ስትል ኩምራችሁን ፊታችሁ ላይ ሸፍኑና ተንቀሳቀሱ፣ አጅነብዮቹ ዘወር ሲሉላችሁ ግለጡ አሉና ነገሯቸው። ኢብኑ ተይሚያ ረሒመሁላሁ ተዓላ ረሕመተ ዋሲዓ ምን ይላሉ? ሒጃብ ዋጅብ ለመሆኑ በሐጅ ላይ ፊት መሸፈን ክልክል መሆኑ ሐራም መሆኑ ራሱ በራሱ ሑጃ ነው ይላሉ። ሒጃብ ዋጅብ ለመሆኑ ከዛ በፊት ፊታቸውን ባይሸፈኑ ኖሮ ለምንድን ነው ፊታችሁን ተገለጡ ሐጅ ላይ የሚለው ህግ የወጣው? ሒጃብ ኒቃብ ዋጅብ ስለሆነ ነው። ፊትና እጅን መሸፈን እግርን መሸፈን በጨርቅ የተከለከለው ከዛ በፊት ዋጅብ ስለሆነና ራሱ በራሱ ሑጃ ነው ይላሉ። ስለዚህ ጅልባብንና ኒቃብን ለይቶ ለማየት መሞከር ይሄ ማጭበርበር ነው። ዋጅብ ነው። አዎ። ለዚህም ደግሞ አላህ ስብሓነሁ ወተዓላ ምን ይላችኋል? ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀደ ላሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂ። ሙእሚን የሆነ ሰው፣ ሙእሚን ሙእሚና የሆነች ሴት አላህና መልእክተኛው በወሰኑት ነገር ላይ ሞፈል ቀንበር የለም። إن كنتم تحبون الله فاتبعوني يحببكم الله يا أيها الذين آمنوا أطيعوا الله وأطيعوا الرسول። አለቀ። መታዘዝ ብቻ ነው። እኛ በጧዓ ነው የታዘዝነው። ሴት ልጅ ወንድን የምታማልለው በፊቷ ነው፣ በአይኗ ነው፣ በከንፈሯ ነው። ከዛ ውጭ ታዲያ ምኗ ነው ሴት ልጅ የሚማርከው? የሚቀጥለው ጥያቄ ባለንበት ሀገር እንደ ባህል አድርገው ልደት ያከብራሉ። ሙስሊሞች ናቸው፣ ስጦታም ይሰጣጣሉ ልደት በደረሰ ሰዓት። ይህንን ነገር አይቻልም ስንላቸው መቼ አከበርን ይሉናል። እና ይሄ በሸሪዓ እንዴት ይታያል ነው። የሚቀጥለውም ጥያቄ በዚሁ ጋር የተያያዘ ነው። ከዚህ ጋር በተያያዘ የፈረንጅ የተለያዩ በዓሎች በመጡ ጊዜ ልጆቻቸው ያከብራሉ፣ ምን ችግር አለው ይላሉ። ይሄ ነገር እንዴት ይታያል? ይሄ አጭር መልስ ነው ለዚህ የምንሰጠው። ልደት ነብዩ ዓለይሂ ሰላቱ ወሰላም ለልጆቻቸው አላከበሩም። ነብዩ ዓለይሂ ሰላቱ ወሰላም የራሳቸውን ልደት አላከበሩም። ሰሓቦች የልጆቻቸውን ልደት አላከበሩም። ሰሓቦች የነብዩን ልደት አላከበሩም። ኢዘን ለዚህ ቆራጭ የሆነ ሐዲስ አለ። መን አሕደሰ ፊ አምሪና ፊ ዲኒና ሃዛ ፈሁወ ረድ፣ መን ዐመለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ይሄ ወደ ራሱ ተመላሽ። በዲናችን ላይ አዲስ ነገር ያመጣ ሰው እኛ ያልሰራነውን፣ እኛ ያላደረግነውን፣ እኛ ያላጸደቅነውን አምጥቶ የዲን አካል ያደረገ ሰው ይሄ ሰውዬ ወደ ራሱ ተመላሽ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ልደት የሚባለው ከየት ነው የመጣው? ተቀልዱ ሚነል ኩፋር ሚነ ነሳራ ወልየሁድ። ነብዩ ዓለይሂ ሰላቱ ወሰላም ግልጽ የሆነ ሐዲስ አስቀምጠዋል እኮ ለተተቢዑና ሱነነ መን ቀብለኩም አሉ። ለተተቢዑና ሱነነን መን ቀብለኩም ሽብረን ቢሽብሪን ዚራዕን ቢዚራዕ ሽብረን ቢሽብሪን አሉ። ስንዝር በስንዝር፣ ክንድ በክንድ፣ ስንዝር በስንዝር ለተተቢዑና ሱነነን መን ቀብለኩም አልየሁድ ወነሳራ ወለው ደኸሉ ጁሕረ ضብ ለደኸልቱሙሁ ከማ ቃል ሐቢቡና ሰለላሁ ዐለይሂ ወሰለም። መን ሁም ያ ረሱለላህ? አልየሁድ ወነሳራ ፈመን አሏቸው። ሐቢቡና ሰለላሁ ዐለይሂ ወሰለም የይሁዳና የነሳራዎችን ሱና እንደምንከተል ነግረውናል። ዛሬ ላይ የአውሮፓውያንን ባህል ነው። በተለይ ዱባይ፣ ኢማራት፣ ቀጠር፣ ወደዛ የዓረብ ኸሊጀል ዓረብ በተለይ በደንብ አድርገው ነው ይሄንን የካፊሮችን ባህል ተላብሰው ያሉት። የሙስሊም ሀገሮች የሚባሉት እንደ መስር እንደ ተለያዩ ሀገሮች ለምን ሸሪዓ ወደ ኋላ ስለተጣለ። ስለዚህ በሸሪዓችን እኛ በዲናችን ላይ ልደት ማክበር የሚባል ነገር የለም።
ነብዩ ዓለይሂ ሰላቱ ሰላም ያልሰሩትን ነገር እኛ መስራት የለብንም። በዲናችን ላይ አዲስ ነገር መፍጠር የለብንም። وكل بدعة ضلالة وكل ضلالة في النار። ቢድዓ ሁላ ጥሜት ነው። አዲስ ነገር ዲን ላይ አካል አድርገን ማምጣት ጥሜት ነው። ጥሜት ሁላ ደግሞ ወደ እሳት ነው የሚነዳው። አላህ ልንፈራ ይገባናል። وصلى الله على نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።